ከጥቂት ሳምንታት በፊት የተካሄደው የአውሮፓ ህብረት ፓርላማ ምርጫ ውጤት የነገሩን ዳርዳርታ ያሳየ ነበር። ይህ ደግሞ በፈረንሳይ ከጥርጣሬ ወደ እውነትነት የቀረበ መስሏል። አዎ፣ አውሮፓውያኑ አክራሪ ቀኝ ዘመሞቹን መርጠዋል። ፈረንሳይም የዚህን ሀሳብ እውነትነት ለማረጋገጥ መንገዱን የጀመረች መስሏል። ፈረንሳይ በአውሮፓ ዋንጫ የሚሳተፈው ብሔራዊ ቡድኗ ከ70% በላይ በጥቁርና ከሌሎች ሀገራት በፈለሱ ዜጎች የተያዘ ነው። ባለፉት ዓመታት በእግር ኳሱም በአትሌቲክሱም ባስመዘገበችው ድል ውስጥ የአንበሳውን ድርሻ በፍልሰት ፈረንሳይ ከደረሱ ቤተሰቦች የተገኙ የወጣቶች ሚና ነው። ነገር ግን ፈረንሳይ በእነዚህ ባለውለታዎቿ ላይ ፊቷን ልታዞር ይመስላል። ትናንት በሀገሪቱ በተደረገው የፓርላማ ምርጫ ላይ አክራሪ ቀኝ ዘመሞቹ አብላጫውን ድምፅ አስመዝግበዋል። ያለፈው የፈረንሳይ ፕሬዝዳንታዊ ምርጫ ተፎካካሪ የማሪን ሌፔን ፓርቲ የሆነው ናሽናል ራሊ 33.2% ድምፅ በማግኘት ሲመራ፣ ግራ ዘመሙ ኒው ፖፑሊስት ፍሮንት 28.1%፣ የማኑኤል ማክሮን ጥምር ፓርቲ ደግሞ 21% ድምፅ አግኝተዋል። ከሌሎች ሀገራት ወደ ፈረንሳይ የሚገቡ ፍልሰተኞችን ጠል ናቸው የሚባሉት የማሪን ሌፔን ፓርቲ አባላት በመጀመሪያው ዙር ምርጫ አብላጫ ድምፅ ማግኘታቸው ብዙዎችን አስደንግጧል። የ28 ዓመቱ የፓርቲው መሪ ጃርዳን ባርዴላ ፈረንሳውያን በሁለተኛው ዙር በተመሳሳይ ለእኛ ድምፅ የሚሰጡ ከሆነ የሀገሪቱ ጠቅላይ ሚኒስትር እሆናለሁ፣ እናንተ ታውቃላችሁ ብዙ የሚለወጡ ጉዳዮች እንዳሉ ብሏል። ጠቅላይ ሚኒስትር አብላጫ ድምፅ ካገኘው ፓርቲ ይሆናልና የአሁኑ ጠቅላይ ሚኒስትር ጋብርኤል አታል በመንበራቸው ላይ መቆየታቸው አጠራጣሪ ሆኗል። ጋብርኤል ፈረንሳውያን ወጥተው ድምፅ በመስጠት ሀገሪቱን ከአክራሪ ቀኝ ዘመሞቹ እጅ እንዲያወጡ ጠይቀዋል። የአጃንስ ፍራንስ ፕሬሱ ቤንጃሚን ዶድማን እውን ፈረንሳይ ቀኝ ዘመሞቹን መርጣለችን ሲል በአመክንዮአዊ ጥያቄ ሀተታውን ይጀምራል። እንደ ቤንጃሚን የአውሮፓ ህብረት ምርጫ ነገሩን ቢጠቁምም ያለፈው የፈረንሳይ ፕሬዝዳንታዊ ምርጫ ይህ እንደሚሆን ቢናገርም በአጭር ዓመታት ውስጥ ግን ቀኝ ዘመሞቹ ግዘፍ ይነሳሉ ተብሎ አይጠበቅም ነበር ይላል። በትናንትናው ምርጫ ላይ በአውሮፓውያኑ 1997 ፕሬዝዳንት ዣክ ሺራክ ከተመረጡበት ጊዜ ወዲህ ታይቶ የማይታወቅ መራጭ ወጥቶ መሳተፉ የሚነግረን አንዳች ነገር አለ ይላል። ፈረንሳውያኑ ይህንን ያህል ምርጫውን የፈለጉበት በግራ ዘመሞቹና በማዕከላዊ ግራ ዘመሞቹ ተስፋ እንዳጡ ማሳያ ነው ይላል። እናም የማሪን ሌፔን ፓርቲ 577 መቀመጫ ባለው ፓርላማ 289 ያህሉን ወንበር ለመጠቅለል እየተንቀሳቀሰ ነው። በሚቀጥለው ሳምንት በሚካሄደው ሁለተኛው ዙር ምርጫ ላይ ብልጫን በማስመዝገብ ግስጋሴውን እውን ለማድረግ ይሞክራል። ናሽናል ራሊ የተሰኘው ይህ ቀኝ ዘመም ፓርቲ ሀገሪቱን የሚመራ ከሆነም ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ ይሆናል። በሁለተኛው የዓለም ጦርነት መባቻ ከናዚ ጋር የገጠመው የቪቼ መንግስት ከወደቀ በኋላ መሆኑ ነው። የዚህ ፓርቲ ቀድሞ መስራች ደግሞ የዛሬው ቀኝ ዘመም ተፎካካሪ ማሪን ሌፔን አባት ናቸውና በአባት የተጀመረ በልጅ ሊጠናቀቅ ይሆናል የሚሉም ሀሳቦች እየተነሱ ነው። በፓሪስ ጎዳና ላይ ሰልፍ የወጡ በርካታ የግራ ዘመምና የማዕከላዊ ግራ ዘመም ፓርቲ ደጋፊዎች ግን አክራሪ ቀኝ ዘመሞቹን ፋሽስት በማለት ሲጠሯቸው ተደምጧል። በፈረንሳይ ምድር ዋና ፈረንሳዊና ሌላ ፈረንሳይ የሚል መከፋፈልን በመፍጠር የዘር ግንዳቸው ከፈረንሳይ ለሆኑት መንግስታዊና ስርዓታዊ ድጋፍን ለመስጠት ሌሎችን መጤ ብሎ በመፈረጅ ከሀገሪቱ እንዳይጠቀሙ ለማድረግ የማይፈሩ ደፋሮችና ጨካኞች እየመጡ ነው ሲሉም ቁጣቸውን ገልጸዋል። ኢማኑኤል ማክሮንም በሁለተኛው ዙር የፈረንሳይ ሕዝብ በብዛት ወጥቶ የአክራሪ ቀኝ ዘመሞቹን ህልም ቅዠት ያደርግ ዘንድ ጠይቀዋል። ማክሮን በብዙ ምክንያቶች በመንበራቸው ላይ እንደሚቆዩ የሚገመት ሲሆን የቀኝ ዘመሞቹ ዓላማ ግን የሀገሪቱን ፕሬዝዳንትነት መቆጣጠር፣ ፓርላማዋንም መያዝ፣ ሕጎችን እያረቀቁ ያሻቸውን ማድረግ እንደሆነም እየተነገረ ነው። ማክሮን አሁን ፓርቲያቸው ሶስተኛ ደረጃ ላይ ቢሆንም ከግራ ዘመሞቹና ማዕከላዊ ግራ ዘመሞቹ ጋር በመጣመር ጠንካራ መንግስት የመመስረት እድሉ እንዳላቸው ቢነገርም፣ ይህ ሁሉ የሚሆነው ግን በሚቀጥለው ሳምንት እሁድ በሚካሄደው ሁለተኛው ዙር ምርጫ ላይ አጥጋቢ ድምፅ ካገኙ እንደሆነ ተነግሯል። ያም ተባለ ይህ ግን በአውሮፓ ህብረት ፓርላማ ምርጫም አሁን ደግሞ በፈረንሳይ ምርጫ የታየው ቀኝ ዘመሞችን ወደፊት የማምጣት አዝማሚያ ወደ አውሮፓ ፍልሰትን ለሚሹና በአውሮፓ ለሚገኙ ጥገኝነት ጠያቂዎች ሁሉ ስጋት ሆኗል።